አሜሪካን የሚያክል በኒውክሌር የበለጸገና በቴክኖሎጂ we trust in God ያሉትን ገንዘባቸው ላይ እግዚአብሔርን ያተሙ ሰው ሀገር ላይ መጥተው ይሄ ኦርቶዶክስ አጭበርባሪዎች እኮ ምንድን ነው ያደረጉ? ባይሱዙ ዕጣን እያጨሱ የዓለምን ወረርሽኝ እንቀንሳለን ሲሉ ሁለት ቄስ ሞቷል። By the way ሳምባውን ነው ጠርቆ ቁጭ ያደረጉ። ለምን ራሱን አላዳነም ያ ቄስ? ስለዚህ የኔ ጥያቄ ጳጳስ ሳይሞት ጳጳስ ተሹሟል። ስለዚህ አሁን የምታዩት ሁሉ ነጭ ለብሶ የሚወጣው፣ ጥላ የሚሰጠው፣ ኤሎሄ ኤሎሄ እንኳን ተወለደ የሚለው ሁሉ ሌባ ነው፣ ካድሬ ነው። ትግሬ ያሰማራው ካድሬ። ያ ሁሉ አማራም ደንቆሮ ነው። ማቲያስን እጁን ለመሳለም የሚሯሯጥ አህያ አማራ ሳይ አህያ ብየዋለሁ፣ አህያው ብየዋለሁ። ማቲያስን ያልሳለመው ካድሬ ነዋ። ጳውሎስን አልሳለመው። እንዳለ የሲኖዶስ አባል አሁን ያለውን ያልሳለመው ካድሬ ነው። በማቲያስና በጳውሎስ የተሾመ ነው። በህወሓት የተሾሙ ናቸው። ፖለቲካ ነው ማለት ነው። እነ ሳዊሮስ እኮ ወንድ ልጆች አሏቸው ተብሎ ተጋልጧል። ሁሉም አባቶች ወንድ ልጆች አላቸው ያለ ራሱ የእነሱ መምህር ብለው የሾሙት ዘመድኩን በቀለ ነው። ስለዚህ ለምን እሳለማለሁ? ለምን እሳለማለሁ? አሁን ያ ሁሉ አስመሳይታቸዋል። ነጭ ለብሶ ኦርቶዶክስ ታላቅ ናት ስለተባለ ብቻ አማራ ነው by the way ታላቅ ያደርጋል። ታላቅ ናት ስለተባለ ብቻ በዚያች ገብቶ proud አድርጎ ደረቱን ገልብጦ ማን እንደሚመራው እኳ የማያውቅ ደደብና ደንቆሮ ነው። ገና በዓል ላይ የተገኘ ደንቆሮ፣ በሚሊዮን ደንቆሮ ነው የምታዩ። ማን ነው መሪ እኳ ብሎ አያውቅም። እኔ ማነኝ ብሎ እኮ አያውቅም። ማን ነው ያስቀመጠብኝ መሪውን ብሎ አያውቅም። የምሰጠው ገንዘብ ለማን ነው የምሰጠው ብሎ አያውቅም። ምን እያደረገ ነው ገንዘቡ ሂዶ የአማራን ገበሬ እንደሚገለው ድሮን እንደሚገዛ አያውቅም። የእሱ ገንዘብ ሂዶ የትግራይ አዳሪ ትምህርት ቤት brilliant የሆኑ children ልጆች ተማሪ students እንደሚማሩበት አያውቅም። የኦሮሞ brilliant የሆኑ ህፃናት እንደሚማሩበት አያውቅም። ለደቡብ ንጹህ ውሃ እንደሚሰራበት አያውቅም። ይሄ ደንቆሮ ኢትዮጵያዊ አማራ ኦርቶዶክስ ማለት ነው። ገንገበት ነው። ሚሊየን ስለሆንክ አልፈራህም። አብዮት አደባባይ ላይ አይቻለሁ። ጠጠር መጣያ የለም። አንተ ደንቆሮ ነው ምልህ። ምንም አታደርገኝማ። እውነትን ነው የምመሰክረው እኔ። ሚሊየን ሁነት ስለወጣህ፣ ሚሊየን ነጠላና መስቀል ስላንጠለጠልክ እኔ አልፈራህም። ለምን ሌባ ነህ አንተ። እኔ እውነትን ነው ይዤ የምቆመው። እውነት ይዞ የቆመ ሁልጊዜ አሸናፊ ነው። ስለዚህ እኔ የምጠይቀው ለአማራ ሕዝብ ጳጳስ ሳይሞት ጳጳስ ከተሾመ ቤተ ክርስቲያኗ በትግሬ ወሮ በላ ተወራለች፣ በኦሮሞ ተወራለች ማለት ነው። 90% የአማራ ምዕመን ነው ቤተ ክርስቲያኗ የሚያስተዳድራት። ህንፃዋን ሁሉ የሚገነባው አማራ ነው። የሚገዛት ግን ትግሬና ኦሮሞ ነው። የሚበላው ትግሬ፣ ኦሮሞ፣ ደቡብ ነው። ስለዚህ ገና ብሎ የወጣው ሁሉ መሀይምና አህያ ነው ማለት ነው። መናኛ አማራ ነው ማለት ነው። እኛ አማራ ምንለው እሱ ግን ራሱን በኢትዮጵያዊነት ያስቀመጠ። ብርጅስቶን ላምጣት። እስከዚያ ብርጅስቶን አንድ የሆነ ለሰው እቃ ሰጥቼ ልምጣ። ብርጅስቶን አንድ ቁጥር አሳይ። ማንም ሰው እንዳይወጣ፣ ማንም ሰው እንዳይወጣ፣ ማንም ሰው እንዳይወጣ፣ ማንም ሰው እንዳይወጣ፣ እንዳትወጡ። እኔ ገንዘብ ሰጥቼ እመጣለሁ። ማንም ሰው እንዳይወጣ፣ አማራ የሆንክ ሁሉ እንዳትወጣ። መጣሁ። ገና ብዙ ነገር የምነግራቸው ወደ ፋኖ እንቅስቃሴ ልንሻገር ነው። ግን መጀመሪያም ይሄን ሃይማኖት ካምፑን መምታት ያስፈልጋል። አማራ ወደ ስልጣን ልምጣ ካለ ይህን የትግሬ ወሮ በላ የጵጵስና ማዕረግ ማባረር አለበት። የራሱ ሲኖዶስ ማቋቋም አለበት። እንዴ ለምንድን ነው ኦሮሞ አቋቁሟል፣ ትግሬ አቋቁሟል። እኛ ለምንድን ነው የማናቋቁም? ሊቀ ጳጳስ አክሱም ከሆነ አክሱም መላክ ነው። ምን ያደርጋል? በአክሱም በኩል ተወክሎ መጥቶ አማራ ሊያስተዳድር አይችልም ነው፣ አይችልም። እና አቡነ አብርሃም ማቋቋም አለባቸው። እና አቡነ ጴጥሮስ ነው ማለት ምናምን የሚባሉ የአማራን ሲኖዶስ ማቋቋም አለባቸው። አሊያ ሌባ ናቸው እና አብርሃም። ምክንያቱም ትግሬ ካቋቋመ ታላቁ አማራ ለምንድን ነው ለእነሱ የሚከፍለው? ለምንድን ነው ቤተክርስቲያናችን ተወስዶብን ያን ሁሉ ህንፃ ሰርተን 4 ኪሎ ላይ ያለው ሚሊዮን ዳላር በቢሊዮን ዳላር የሚያወጣ ህንፃዎች አማራ ለምንድን ነው የማይጠቀምበት?
ትግሬና ኦሮሞ እኮ ነው እየበላው ያለ፣ ደቡቦች ናቸው እየበሉት ያለ፣ የእኛ ንብረት ነው። ይህን እንቅስቃሴ እንጀምረ እናስቀጥለዋለን። ቀጥ ብርጅስቶን ሰላም ብያለሁ። መጣው አንድ ሰው እንዳይወጣ። አሁን እኔ ሲሄድ የአጭበርባሪ ወርዶ ነው የሚሄደው። የብርጅስቶንን ትንተና ስማ። ቀጥይ። ሰላም ብያለሁ። ሰማ ቀጥይ። የመጣው
ይሰማል ይሰማል። ሰላም ብያለሁ። ያ የዛሬው አጀንዳ ይኸው የተለመደው ቤተ ክርስቲያን ውስጥ የመሸገውን አማራ